የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ጆን ግራሃም ሌክ የፈውስ ሰው፣ ክፍል 2፣ ዲያብሎስ ሲገልጥ። ሚያዝያ 28 1898 ዓመተ ምህረት የጄኒ ህልፈተ ሕይወት የመጨረሻ ሰዓት በደረሰ ጊዜ አብሮት የሚያገለግል ጓደኛው ወደ እርሱ ተጠግቶ የጄኒን ሞት በጸጋ እንዲቀበልና ከእግዚአብሔር ሐሳብ ጋር እንዲስማማ ሌክን በማጽናናት ነገረው። ምንም እንኳን ፊት ለፊት እየታየ ያለው እውነታ በገሃድ የሚታይ ሞት ቢሆንም ሌክ ሁኔታውን የማይቀበል መሆኑን በሰውነት እንቅስቃሴው ግልጽ አደረገ። ሙሉ በሙሉ ተስፋ በመቁረጥ ሌክ መጽሐፍ ቅዱስን እሳት በማንደጃው ቦታ አቅጣጫ ወርውሮት በወለሉ ላይ በወደቀ ጊዜ የሐዋርያት ሥራ 10ኛው ምዕራፍ ተገልጦ ነበር። መጽሐፍ ቅዱስን ለማንሳት ጠጋ ባለ ጊዜ ቁጥር 38 ላይ ዓይኑ አረፈ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበር በደረሰበት ሁሉ መልካም እያደረገ በዲያብሎስ ሥልጣን ስር የነበሩትን ሁሉ ፈወሰ። ሐዋርያት ሥራ ምዕራፍ 10 ቁጥር 38። እነዚህ ኃይል የተሞሉ ቃላት በአእምሮ ውስጥ አቃጨሉ። በዲያብሎስ ሥልጣን ስር የነበሩትን። ይህ ማለት የጄኒን ሕመም ያመጣው ወይም የማንኛውም ደዌ ምንጭ እግዚአብሔር አለመሆኑንና እርሱ በክርስቶስ ኢየሱስ የእግዚአብሔር ልጅ ከሆነ እግዚአብሔር ልክ ከኢየሱስ ጋር እንደነበረው ከእርሱ ጋር እንደሆነ፣ ስለዚህ የጄኒን ደዌ ያመጣው ዲያብሎስ መሆኑን ሙሉ በሙሉ በመንፈሱ ተረዳ። የልጆቹን እናት ሊነጥቅ ያለ ሕይወቱን ሊያበላሽ የመጣው ዲያብሎስ እንደሆነም ተገነዘበ። ሌክ በመቀጠልም ሉቃስ 13:16ን አውጥቶ አነበበ። ታዲያ ይህች ሴት የአብርሃም ልጅ ሆና ሳለች 18 ዓመት ሙሉ በሰይጣን ታስራ ስትኖር ከዚህ እስራት በሰንሰለት በሰንበት ቀን መፈታት አይገባትምን? ሰይጣን የደዌና የሞት ምንጭ መሆኑን ብቻ ሳይሆን ኢየሱስ ክርስቶስ በእርሱ በኩል ፈውስና አርነት ለተጠቁት እንደሚያመጣ እርሱን በመጠቀም ኢየሱስ የሞትን ዙፋን እንደገለበጠ ተረዳ። ኢየሱስም ለባለቤቱ ፈውስ እንደሞተ ሳይጠራጠር በልቦናው አመነ። ኢየሱስ ለጄኒ ኃጢአት ብቻ ሳይሆን ለሞቷም ስለሞተላት ይህንን ስጦታ ማንም ከጄኒ ሊነጥቅ እንደማይችል ተረዳ። መንፈስ ቅዱስ ሊሰጥ በሚችለው ግልጽነትና ድፍረት ሌክ የመጨረሻውን ቃል ሰይጣን ሳይሆን እግዚአብሔር እንዲናገር ወሰነ። በመኝታ ቤቱም ውስጥ እየተንጎራደደ ለሚታየውም ሆነ ለማይታየው ባለቤቱ ከጠዋቱ 3 ሰዓት ከ30 ላይ ፈውሷን እንደምትቀበል አወጀ። ወዲያውም ወደ አሌክሳንደር ዶዊ በመደወል እግዚአብሔር በቀጠረው ሰዓት የሚያከናውነውን ጉዳይ ነገረው። ልክ ከጠዋቱ 3 ሰዓት ከ30 ሲሆን ሌክ ባለቤቱ ስር በመንበርከክ ሕያው የሆነውን የእግዚአብሔርን ስም በጠራ ጊዜ የእግዚአብሔር መንፈስ በጄኒ ላይ ከራሷ እስከ እግር ጥፍሯ በኃይል አለፈ። ወዲያውኑ የሰውነቷ ሽባነት ለቋት ሲሄድ የልቧ ምት ተስተካከለ። የነበረባት ሳል ቆመ። አተነፋፈሷ ሲስተካከል የሰውነት ሙቀቷም ልክ እንደ ጤነኛ ሰው ሆነ። በመጀመሪያ ከጄኒ ውስጥ በጣም ዝግ ያለ ድምፅ ከከንፈሯ ሲወጣ ሌክ ሰማ። ትንሽ ቆይቶም በድንገት ተፈውሻለሁ፣ ለእግዚአብሔር ክብር ይሁን ብላ በኃይል ጮኸች። ሌክ ለዓመታት እንዲህ አይነት ጠንካራ ድምፅ ከጄኒ ውስጥ ሲወጣ ሰምቶ ስለማያውቅ በጣም ደነገጠ። ጄኒ የለበሰችውን አንሶላ ከላይዋ ላይ ገፋ በመጣል ከአልጋዋ ላይ ተነስታ ቀጥ ብላ ቆመች። እርሷና ባለቤቷ እግዚአብሔርን በደስታና በሐሴት ሲያመልኩ በቤታቸው ውስጥ የነበረውን ደስታና ሆታ በቃላት ለመግለጽ አስቸጋሪ ነበር። የኢየሱስ መብረቅ። የጄኒ የፈውስ ዜና በዓለም አቀፍ ደረጃ መዳረስ በጀመረ ጊዜ ብዙዎች የሌክን ቤተሰብ ለመጎብኘት ከርቀት ቦታ መምጣትን ተያያዙት። ጋዜጦች ይህን ፈውስ በተመለከተ ሰፊ ሽፋን ስለሰጡት ብዙዎች በጉጉት የሌክን አገልግሎት ለመካፈል መምጣት ይዘው የነበረ ሲሆን በየዕለቱ የእግዚአብሔርን ተአምራት ለማየትና እንዲጸልይላቸው ሰዎች በቤታቸው ሲጎርፉ፣ ሌሎች ደግሞ ካሉበት ስፍራ የጸሎት ጥያቄዎችን ወደ ሌክ ቤተሰብ ይልኩ ነበር። ሌክ በአንድ ዕለት ሰውነቱ በቁስልና በከባድ ትኩሳት ለተመታ ሰው ከጸለየ በኋላ ከታማሚው ቤተሰቦች ቴሌግራም ደረሰው። አንተ ከሄድክ ከአንድ ሰዓት በኋላ የእጆችን መዳፍ አሻራ በበሽተኛው ቁስል ላይ ሲቃጠል አየን የሚል ጽሑፍ ነበር። ሌክ ስለዚህ ነገር በስብከቱ ላይ የኢየሱስ መብረቅ በማለት ሲገልጠው እየተናገራችሁ ያላችሁ ከሰማይ ስለመጣው የኤሌክትሪክ ኃይል ነው። በኢየሱስ የነፍሱ ኃይል ውስጥ መብረቅ አለ። የኢየሱስ መብረቅ ብልጭታ ሰዎችን ይፈውሳል። የእግዚአብሔር ኃይል ሲቀርብ ኃጢአት እየሟሸሸና በሽታ ከስፍራው እያመለጠ ይሸሻል ብሎታል። ሌክ የእግዚአብሔር የመንፈሱን ቅባት ከኤሌክትሪክ ኃይል ጋር እያነጻጸረ ሲናገር ሰዎች የኤሌክትሪክ ኃይል ጽንሰ ሐሳብን በትምህርት እንደቀሰሙ ሁሉ እርሱ ግን የመንፈሱን ሕግ እንደተገለጠለት ይናገራል። እንደ እግዚአብሔር የመብረቅ ዘንግ ሆኖ በእግዚአብሔር መለኮታዊ ጥሪ በመነሳት በጨለማ ኃይላት ላይ ሁሉ የእግዚአብሔርን ብርሃን በኃይልና በስልጣን ለማብራትና የክርስቶስ አካል የሆነችውን ቤተክርስቲያንን ለማነጽና ለማጽናት የተላከ መሆኑን ይናገራል። መንፈሳዊ ጥንካሬን መለማመድ። በ1901 ዓመተ ምህረት ሌክ ወደ ጽዮን ኢሊኖስ ሄዶ ከጆን አሌክሳንደር ዶቢ ስር በመሆን ስለ መለኮታዊ ፈውስ ይማር ነበር። በዚህ ጊዜ ውስጥ በምሽት ሰዓት በመስበክና ቀን ላይ የዶቢ የህንጻ ሥራ ኃላፊ በመሆን እየሰራ በሚያገኘው ትርፍ ጊዜ ሁሉ ትምህርቱን ይከታተል ነበር። በ1904 ዓመተ ምህረት ላይ ዶቢ የገንዘብ ቀውስ ውስጥ እየገባ ሲሄድ ራሱን ከጽዮን በማራቅ እንደገና ወደ ቺካጎ ተመልሶ መኖር የጀመረ ሲሆን በ1907 ዓመተ ምህረት ዶቢ ከሞተ በኋላ በጽዮን እያለ የነበረውን ሀብት ሙሉ በሙሉ አጥቶ የነበረ መሆኑ ይታወቃል። በቺካጎ ቆይታው የንግድ ሥራ ቦርድ አባል በመሆን ኢንቨስትመንት የነበረው በመሆኑ በአንድ ዓመት ጊዜ ውስጥ ብቻ 130,000 ዶላር ሲያስቀምጥ 90,000 ዶላር የሚያወጣ ሪል ስቴት ሊኖረው ችሏል። የነበረውን ላቅ ያለ የንግድ ሥራ ክህሎት በመገንዘብ የንግድ ሥራ ዋና ሥራ አስፈጻሚዎች በሀገሪቱ የነበሩ ሶስት ትላልቅ የኢንሹራንስ ድርጅቶችን አክሲዮን እንዲመሰርትና በዓመት 50,000 ዶላር ደሞዝ እንዲከፈለው ጥያቄ ቀርቦለት ነበር። በዚያን ጊዜ ከፍተኛ የንግድ ሥራ አማካሪና ስራ አስፈጻሚ ሆኖ እየሰራ ያለበት ሰዓት ሲሆን በኮሚሽን ስራም በብዙ መቶ የሚቆጠሩ ዶላሮችን ያገኝ ነበር። በክፍለ ዘመኑ መጀመሪያ ላይ ጆን ሌክ ከፍተኛ ሀብት እየሰበሰበ ቢሆንም በውስጡ የነበረው የእግዚአብሔር ጥሪ ግን እየገዘፈ ሄዶ ነበር። ለአጭር ጊዜ ያህል በዓለም ያገኘውን ስኬት እያስተዳደረና በእግዚአብሔር ነገርም እያደገ ሊሄድ ችሎ ነበር። በመንፈስ መመላለስን በሕይወቱ ተምሮ ስለነበር በራሱ መንገድ ሲገልጸው ከየዕለቱ የሕይወት አጣብቂኝ ጉዞ ላይ ራሴን ማላቀቅ ለኔ ከባድ አልነበረም። እጆቼና አእምሮዬ ዕለታዊ በሆነ ሥራ ሲጠመዱ፣ መንፈሳዊ ሕይወቴ ግን ከእግዚአብሔር ጋር ባለኝ እምነት ውስጥ የተቃኘ ነበር በማለት ይገልጸዋል። አንዳንድ የእግዚአብሔር ሰዎች በሕይወቱ የአገልግሎት ጥሪ ያለበት ሰው በዓለም ያለውን ሥራ ፈጥኖ መተው አለበት ብለው ያስባሉ። በዚህ ሁኔታ ውስጥ ሌክ ቢያልፍም ይህን ሐሳብ አይቀበልም ነበር። በመንፈሱ ከእግዚአብሔር ጋር የጠበቀ ኅብረትን በማድረግ ለሙሉ ጊዜ አገልግሎት ጅማሬው የእግዚአብሔርን ትክክለኛ ሰዓት በሕይወቱ እየጠበቀ ወደፊት ይሄድ ነበር። የእግዚአብሔርን ሰዓት በመቅደም ቤተሰቦቹን ችግር ላይ መጣል አልፈለገም። የእግዚአብሔር ትክክለኛ ሰዓት በደረሰ ጊዜ በንግድ ሥራ ውስጥ ባለፈባቸው ዓመታት ትልቅ እምነትን ስላካበተ በእጁ ላይ የነበረውን ሁሉ በመሸጥ ራሱን ለአገልግሎት ሊያዘጋጅ ችሏል። ሌክ ቀደም ባለው የአገልግሎት ልምዱ ሆኖ መገኘት ከማድረግ እንደሚቀድም የተገነዘበ ሲሆን የእግዚአብሔርን መለኮታዊ ጊዜ ጠንቅቆ መረዳትንም ተምሮ ነበር። ልሳንና ሰማያዊ ቀጠሮ። ሌክ በጽዮን በነበረ ጊዜ ፍሬድ ቦስወርዝ በተባለ ጓደኛው ቤት ውስጥ በሚደረግ ጸሎት ላይ ሲካፈል በዚህ ጸሎት ላይ ያገለግል የነበረ ቶም የተባለ ሰባኪ አብረው በስብከት እንደሚያገለግሉ ከእግዚአብሔር መልእክት እንደተቀበለ ለጆን ሌክ ይነግረዋል። ምንም እንኳን በወቅቱ የመጣውን መልእክት ለመቀበል ቢቸገርም ብዙም ሳይቆይ በመንፈሱ በመረዳቱ ለመጣው የእግዚአብሔር ፈቃድ ራሱን ሊሰጥ ችሏል። 1906 ዓመተ ምህረት ጥቂት እንዳለፈ ሌክ ስለ መንፈስ ቅዱስ ጥምቀት መጸለይ ጀመረ። ለ9 ወራት በመጠባበቅ ከጸለየ በኋላ ስጦታው ለኔ አይደለም በማለት ጸሎቱን ሊያቋርጥ ችሏል። በአንድ ወቅት የቅርብ ጓደኛው እየሆነ ከመጣው ከቶም ጋር ለአንዲት በሕመም ትሰቃይ ለነበረች ሴት ለመጸለይ አብረው በሄዱ ጊዜ በዛች ሴት አጠገብ ተቀምጦ ባለበት ሰዓት በሰውነቱ የተለየ እግዚአብሔር መሻት ስሜትና መንቀጥቀጥ ውስጥ ይገባል። ቶም ሁኔታውን በመረዳት በበሽተኛዋ ላይ እጁን ጭኖ እንዲጸልይ ይጠይቀዋል። ገና እጁን ከመጫኑ የእግዚአብሔር ኃይለኛ መብረቅ ቶምን ከመሬት ጋር በኃይል ሲያላጋው ከወደቀበት እየተነሳ ለእግዚአብሔር ክብር ይሁን፣ ኢየሱስ በመንፈስ ቅዱስ አጠመቀህ በማለት ሌክን እያየ ይናገር ጀመር። ሌክ ስለዚህ ነገር ሲጽፍ ከተፈጠረው ክስተት በኋላ የእግዚአብሔር ክብር በነፍሴ ውስጥ ቀርቶ ነበር። ሕይወቴ የተለያየ ደረጃ ያላቸው የመንፈስ ቅዱስ ስጦታዎች መገለጫ ሆኖ አገኘሁት። በእግዚአብሔር ኃይልም በሌላ ልሳን መናገር ጀመርኩ። በውስጤ ማለፍ የጀመረው አዲስ ኃይል የፈውስ ጸጋና በኃይልና በስልጣን የተሞላ ትእዛዝ እንደሆነ ተረዳው ብሏል። ሌክ በሌላ ልሳን አብዝቶ ይጸልይ የነበረ ሲሆን በልሳን በመጸለይ ብቻ አገልግሎቱ በመንፈስ ቅዱስ ኃይል ሊሰራ ችሏል። ከእግዚአብሔር ጋር የምንገናኝበት የተለየ መንገድ ሲሆን በየዕለቱ እናንተን ሳገለግል ለነፍሴ እውነተኛው መንገድ ይገልጽልኛል በማለት ይናገራል። እዚህ ላይ በድጋሚ ላሳስብ የምፈልገው ነገር ቢኖር የእግዚአብሔርን ሰዓት መጠበቅ በጣም ጠቃሚ ነው። የእግዚአብሔር ጥሪ የጸናው ከመወለዳችን በፊት ቢሆንም በሕይወታችን እያደግን ስንሄድ በቅርብ እያወቅነው እንመጣለን። ጥሪ እንዳለን ማወቃችን ብቻ ጥሪውን በምድር ላይ ለመፈጸም ጊዜውን አወቅን ማለት አይደለም። የሙሉ ጊዜ አገልግሎት ከመምጣቱ በፊት የእግዚአብሔር መለኮታዊ ጊዜ ወይም ቀጠሮ መምጣት አለበት። በመሆኑም በዝግጅት ጊዜያችሁ ተስፋ አትቁረጡ። ጥሪያችሁንም ከሌሎች ሰዎች ጥሪ ጋር አታወዳድሩ። እያንዳንዱ ጥሪ የራሱ የሆነ ጊዜና ዕቅድ ሲኖረው ለእግዚአብሔር ቃል ያላችሁ መታመንና ለመንፈሳዊ ዝግጅት ያላችሁ ትጋት ጊዜውን ይወስነዋል።